نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم. أما بعد، ባለፈው ስለ ሩህ ጀምረን ነበር እና የሰው ልጅ ሰው የሚሆነው ሩህ ሲነፋበት ነው። የሩህን ጅስምነት አካል መሆን ከመናገራችንም ጋር አህሉል ከላም ስለ ሩህ የሚቀባጥሩትን ነገር ሸይኹል እስላም ተይሚያ ካለ በኋላ وأما أهل السنة فيقولون አህል ሱናዎች ግን ይላሉ الروح من أمر الله፣ በቃ ሩህ ካላህ ጉዳይ ነች ይላሉ ነው عز وجل። ولكننا نؤمن بما علمنا من أوصافها في الكتاب والسنة ብለን ነው ባለፈው ያቆመው። እኛ ቁርአን ላይ ከተጠቀሱት ባህሪያቶቿ ሩህ እኛ የተገነባንባት ባህሪያቶቿን ቁርአን ላይ በተጠቀሰው መሰረት እናምናለን አሉ። ስለዚህ ሩሃችን ምን ምን ባህሪ አላት ከተባለ መጀመሪያ ይሄ የመያዝ ባህሪ አላት ብለናል። የመያዝ፣ የመጨበጥ። ለምን አላህ Subhanahu Wa Ta'ala እንደምትያዝ እንደምትጨበጥ የሚናገርበት የቁርአን አንቀጽ አለ። ከዛም አልፎ ተርፎ በከፈንና በመጠቅለያ ከመለከል መውት ተቀብለውት መላኢካዎች እንደሚወስዷት የሚናገር ሐዲስ አለ። ስለዚህ እነዚህ የመያዝ የመጠቅለል ባህሪያቶችን በተጠቀሰው መሰረት ከይፍያውን ሳንዘረዝር እናምናለን ነው። ኢዘን ስለዚህ እዛ ነው የምንጀምረው። ኢዘን ስለዚህ هي جسم አካል ነች ማለት ነው። ላኪን ሙኻሊፉን ትለያለች ሊልአጅሳሚ አልከሺፈቲ ግልጽ ከሆኑት የሰውነት አካላቶቻችን ግን ትለያለች። አለቲ هي አጅሳዱና ማለት አካላችን ተክለ ሰውነታችን ከዛ ግን ትለያለች። አንድ ነች ማለታችን አይደለም። ወላሁ አዕለሙ ቢከይፍየቲሃ አላህ ደግሞ የበለጠ ስለ ማንነቷ ያውቃል። እንዴት ነው እቺ ጅስም የሚለው ማለት ነው። ወሩሁ ዐጂበቱን ሩህ ለማንኛውም አስገራሚ ነገር ነች፣ እኛ ሰው የሆንባት ማለት ነው። ለሃ ሓሉን ፊል መናሚ ለሷ የራሷ የሆነ ሐል አላት በእንቅልፍ ሰዓት። ሩህ በራሱ በእንቅልፋችን ሰዓት የራሷ የሆነ ባህሪ አላት። ፈተኽሩጁ ሚነል በደኒ ከሰውነታችን ትወጣለች። እቺ ሩህ ከአካላችን ትወጣለች። ላኪን ነገር ግን ለይሰ ኹሩጀን ታመን ሙሉ የሆነን መውጣት ግን አይደለም ከሰውነታችን የምትወጣው። ልብ በሉ፣ ደም ነች ያሉ ሰዎች ምን ያክል ባጢል እንደሆነ። በእንቅልፋችን ሰዓት ደም ይፈሰናል። ደም ፈሶን የተወሰነ ቀርቶ ከዛ አይመለስም። ወይም የሰውነታችን አንድ አካል ነች ብለዋል። ከሰውነታችን የሚጎል አካል አናይም። የሰውነት አንድ አካል እንደ እጅ፣ እንደ እግር፣ እንደ አይን ነች ያሉም አሉ። እነሱም ተሳስተዋል። ነገር ግን ከሰውነታችን ትወጣለች። ነገር ግን ሙሉ የሆነ መውጣትን አይደለም። ስለምትወጣም ነው ደክሞን ያለንበትን ረስተን ሌላ ዓለም ላይ ገብተን ተመልሰን የምንገኘው ማለት ነው። ፈተጅዱ ነፍሰከ ነፍስህን ታገኛታለህ። ተጁቡ الفያፊ ስትጓዝ ታገኛታለህ። አልፈያፊ ምድረ በዳ የሆኑ ቦታዎች ድረስ ሄዳ በረሃ እልም ያለ ምንም የሌለበት ምድረ በዳ ነባትም ይሁን ሐይዋናት የሌሉበት ቦታ ላይ ስትጓዝ ታገኛታለህ። ربما وصلت إلى الصين أو إلى أقصى المغرب ምናልባትም ልታገኛት ትችላለህ። ወደ ሩቅ ምስራቅ ሩቅ ምዕራብ ሄዳ ወይ ወደዚህ ወደ ቅርብ ወደ ቻይና ሄዳ ልታገኛት ትችላለህ። ሲን የሚለው ያንን ማለት ነው ያየሁት፣ ከዛ የተለየ አላቅም። ሲን إلى أقصى المغرب ወይ ደግሞ ወደ ሩቅ ምዕራብ ትሄዳለች። وربما طارت ወይም ትንቀሳቀሳለች። بالطائرة ትንቀሳቀሳለች፣ ትበራለች። بالطائرة በ plane ወይም በአውሮፕላን ትበራለች። وربما ምንድነው ركبت السيارة ወይም ደግሞ ምንድነው ትነዳለች መኪናን። ማን አንተ ራስህ ማለት ነው። ሩህ እዛ ሁሉ ነገር ላይ ውስጥ ትገባለች። አንተ ያለው ግን አልጋህ ላይ ነው። وأنت في مكانك አንተ ያለው ግን ቦታህ ላይ ነው ያለው። واللحاف قد غطى جسمك واللحاف ይሄ ብርድ ልብሱ ወይ ደግሞ የምትለብሰው ልብስ የሌሊት ልብስህ ሰውነትህን ሸፍኖት እያለ ማለት ነው። ومع ذلك ነገር ግን ከዚህም ጋር ሰውነትህ የተሸፈነው እዛው ያለው አንተ ብርድ ልብስህ ውስጥ ነው ያለው ወይም comfort ህ ውስጥ ነው ያለው። ሰውነትህ እዚህ ውስጥ እንዳለ ሆኖ ግን ومع ذلك ነገር ግን ከዚሁ ጋር ምን ታረጋለህ? تتجول في الأرض መሬትን ትሽከረከራለች እቺ ሩህ ማለት ነው። ወይም ትሽከረከራለህ አንተ በሩህ አማካኝነት። ስለዚህ የሩህ ጉዳይ በጣም عجيب ነው ያሉት ለዛ ነው። ይገርማል። ውሃ ውስጥ ልትገባ ትችላለህ። እሳት ውስጥ የሆነ በጣም ብዙ ሰዎች ተሰብስበው ጩኸት ላይ ብዙ ነገር ግን አጠገብህ ያለው ሰው ይሄንን ምን አያደርግም፣ አያውቀውም። አንተ በሩህ ያንን ሁሉ ዓለም ትዳስሳለህ። ስለዚህም እቺ ሩህ ምንድነች? ይህንን ሁሉ ዓለም ዳሳ የምትመጣ፣ እኔ አልጋዬ ላይ ነው ያለሁት። ይህንን ሁሉ ጉዳይታ የምትመጣ፣ ጦርነቱንም ደስታውንም ሐዘኑንም ብዙ ነገር ነው የምታየው። አንተ ያለው አልጋ ውስጥ ሆኖ ወይም ደግሞ ፍራሽ ልብስህ ውስጥ ሆነ ማለት ነው። لكنها لا تفارق الجسم في حال النوم مفارقة تامة ነገር ግን እቺ ሰውነት ከአካል ተገንጥላ አትወጣም። مفارقة تامة ሙሉ የሆነ መውጣትን ማለት ነው። فالروح أمرها غريب ለማንኛውም ሩህ ጉዳይዋ እንግዳ ነው። ትንሽ ከአእምሮ ራቅ ያለ ነው። አእምሯ ጉዳይዋ የእሷ ማንነት የሩህ ጉዳይ غريب ነው። ልብ በሉ። ولسنا نعلم منها ከሩህ እርና ሩህን አስመልክቶ የምናውቀው ነገር የለም إلا ما جاء في الكتاب والسنة ቁርአንና ሐዲስ ላይ የመጣውን ብቻ ነው። وما لا نعلمه ስለዚህ የማናውቀውን ጉዳይ ሁሌም እንደምናደርገው نكل علمه إلى الله لله تعالى لله سبحانه وتعالى እውቀቱን የዚህን ማናውቀውን ነገር ወደ አላህ ነው የምናስጠጋው። በቃ አላህ ስለማናውቀው ነገር አላስገደደንም። እንድናቅ ቢያስፈልግ ኖሮ ያብራራልን ነበር። እንደ ማንኛውም የገይብ ጉዳይ የሩሕንም ጉዳይ ወደ አላህ እናስጠጋና እናርፋለን ማለት ነው። አንቀባጥርም። ስለዚህ አሉ فإذا كنت لا تدري عن نفسك ይላሉ ኢብኑ ተይሚን። ከዚህ ቀጠሉና ስለ ሩህ እንግዲህ ይህን ያክል ራቀን አይደል? የእኛ እኮ ማንነት ነው። ስለኛ እኛ የተገነባንበት ነገር ብዙም እውቀቱ የለንም ማለት በቃ አቃተን፣ አልቻልንም። ከኛ ዒልም በላይ ነው። አላህ ከእውቀት ጥቂት ነው የተሰጣችሁት ያለው የሩህን ጉዳይ አስመልክቶ ነው። ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا ያለው ጥቂት እውቀት ነው የተሰጠን አወቅን ከሩህ እንኳን አንጻር። ከዛ ሳሉ فإذا كنت لا تدري عن نفسك التي بين جنيبك አንተ ከሆንክ የማታቅ ስለ ነፍስህ በጎንህ በውስጥህ ስላለችው ጎንህ የማታቅ ከሆነ فكيف تحاول እንዴት ታዲያ ትሞክራለህ ትጥራለህ? أن تعرف ልታቅ كيفية صفات الله የአላህን سبحانه وتعالى ባህሪ እንዴትነት ልታቅ እንዴት ትጥራለህ ይላሉ። عز وجل الذي هو أعظم وأجل من أن تحيط به በጣም የላቀ ከፍ ያለ የሆነ አምላክ ማለት ነው። أن تحيط به أن تعلم به ልታቀው ልታዳርሰው በጣም ከፍ ያለ የሆነው አምላክ ስለሱ ከይፍያ ስለ ባህሪያቶቹ እንዴትነት እንዴት ትጠይቃለህ? አህሉል ከላም እንደሚጠይቁት አላህ እንዲህ ያለው ሲባል እንዴት፣ አላህ እንዲህ ይሆናል ሲባል እንዴት፣ አላህ ወደ ሰማይ ዱንያ ይወርዳል ሲባል እንዴት፣ አላህ ከአርሽ በላይ ከፍ አለ ሲባል እንዴት እያሉ የሚጠይቁት አህሉል ከላም ስለ ሩሃችሁ የማታውቁ ከሆነ ስለ ማንነታችሁ ራሳችሁን ጨርሳችሁ ያላወቃችሁ ከሆነ ስለ አላህ ባህሪ እንዴትነት እንዴት ትጠይቃላችሁ? ስለዚህ ይሄ ስህተት ነው ማለት ነው። فإذا عرفت نفسك አንተ ካወቅክ ማንነትን ራስህን وأنك غير قادر አንተ እንደሆንክ غير قادر أنك غير قادر እማትችል መሆንህን ካወቅ على إدراك كيفية صفات الله የአላህን سبحانه وتعالى ባህሪያቶችን ከይፍያ ማወቅ እንደማትችል ካወቅክ ማለት ነው። مهما كنت فإذا عرفت نفسك وأنت غير قادر فلا تحاول إدراك كيفية እሺ إدراك كيفية صفات الله የሚለው ትክክል አይደለም። እስቲ فإذا عرفت نفسك ካወቅክ ራስህን وأنك غير قادر على إدراك كيفية صفات الله مهما كنت فلا تحاول አትሞክር إدراك الكيفية ولا السؤال عنها። እሺ ይሁን ከአላህ سبحانه وتعالى አላለፈም። فإذا عرفت ከሆንክ አንተ ካወቅክ ማለት ነው እና ማንነትህን ካወቅክ ምንድነው እሱ አንተ እንደማታቅ እንደማትችል ካወቅክ የአላህን سبحانه وتعالى على إدراك كيفية صفات الله የአላህን ባህሪያቶችን እንዴትነት እንዴት የሚለውን ጥያቄ መመለስ ካልቻልክ مهما كنت የሆንከውን ያክል ብትሆን ማለት ነው። የሆንከውን ያክል ዒልም ቢኖርህ ደረጃ ከፍ ቢል ከሆንክ فلا تحاول አትሞክር፣ በቃ አትሞክር። ምንን አትሞክር? إدراك الكيفية የከይፍያን ሁኔታ ለማወቅ ጭራሽ አትሞክር።
እንደማታውቀው ካወቅ፣ አንድ ነገር እኮ እንደማይደረስበት ከታወቀ መሞከር ያስፈልጋል? አያስፈልግም። ስለዚህ አትሞክር፣ ምንም አይነት ሙከራ አታድርግ ነው የሚሉት። ولا السؤال عنها ስለሷም ጥያቄ መጠየቅን አትሞክር ጭራሽ። ለመጠየቅም አትሞክር፣ ጥያቄም አትጠይቅ ጭራሽ። ለምን? እንደማይደረስበት ካወቅ ማለት ነው። ولهذا قال الإمام مالك رحمه الله تعالى ለዚህም ነው ኢማሙ ማሊክ አላህ ይዘንላቸውና እንዲህ አሉት፣ في السؤال عن كيفية الاستواء ሲጠየቁ ከተጠየቁ ጊዜ በተጠየቁ ጊዜ አላህ ከአርሽ በላይ ነው አላቸው። አንድ ሰው መጥቶ ግን እንዴት ነው ከአርሽ በላይ የሆነው ብሎ ኢማሙ ማሊክን ጠይቋቸዋል። كيف استوى ሲላቸው ኢማሙ ማሊክ የተናገሩት ምን አሉ? السؤال عن الكيفية بدعة ያሉት፣ ስለ ከይፍያ መጠየቅ ቢድዓ ነው ማለትም መጤ ነው። ከዚህ በፊት የነበሩ ሰዎች ሰሃቦች አልጠየቁም። وهذا المثال ማለት ይሄ ምሳሌ ማለት ነው። ይሄ ምሳሌ ስላችሁ أعني مثال الروح የፈለኩበት የሩህ ምሳሌ حجة مقنعة አሳማኝ የሆነ አፍ የሚያስይዝ የሆነ ማስረጃ ነው። لمن يبحث عن كيفية صفات الله ጥረት ለሚያደርግ ሰው፣ ስለ አላህ ባህሪያቶች ለማጥናት ጥረት ለሚያደርግ ሰው አፍ የሚያስይዝ የሆነ መረጃ ነው። ቁርጥ ያለ መረጃ ነው። فإذا كان العبد ስለዚህ ባሪያ ከሆነ لا يعلم عن روحه ስለ ሩሁ የማያውቅ ከሆነ አንድ ሰው التي هي قوام بدنه ያቺ ሰውነቱ መቆሚያ ለአካሉ መቆሚያ የሆነችን ሩህን የማያውቅ ከሆነ فكيف بكيفية صفات الله عز وجل እንዴት የአላህን سبحانه وتعالى ባህሪያቶች ለማወቅ ጥረት ያደርጋል? ምኑን? ከይፍያውን ማለት ነው። ከይፍያውን ለማወቅ እንዴት ጥረት ያደርጋል? ስለዚህ መጠየቅም የለበትም። እንዴት የሚል ጥያቄ ማንኛውም ሰው ሲጠይቃችሁ ኢማሙ ማሊክ የመለሱትን መመለስ ብቻ ነው። የአላህን ባህሪ እንዴትነት አናቅም። የአላህን ባህሪ ብቻ ሳይሆን ሌሎችም በሸሪዓ ጉዳይ የማናቃቸው ጉዳዮችን ስንጠየቅ አናቅም ማለትን መልመድ መቻል አለብን። አንድ ሰው የማያውቀውን الله ورسوله أعلم ይላል፣ ወይም الله أعلم ይላል፣ ወይም አላቀውም ይላል። ይሄ ይቻላል። አላቀውም ማለት ይችላል። الله ورسوله أعلم ሊል ይችላል። الله أعلم ሊል ይችላል። ስለዚህ የማናቀውን ጉዳይ መናገር ተገቢ አይደለም። ስለ ራሳችን እንኳን በደንብ ስለማናቅ ማለት ነው። የምንናገረው ስለምናውቀው ጉዳይ ብቻ ነው። እሺ፣ 13ኛው ርዕስ፣ 13ኛው ከዚህ ሐዲስ የምንማረው ቁም ነገር أن الملائكة عليهم السلام عبيد መላኢካዎች የአላህ ሰላም ይውረድባቸውና የአላህ ባሮች ናቸው፣ ዓቢዶች ናቸው። يؤمرون وينهون ይታዘዛሉ፣ ይከለከላሉ። እንደምናውቀው መላኢካዎች ከሩህ የተፈጠሩ ባለፈው አሳልፈናል። የአላህን سبحانه وتعالى ትእዛዛት ለመፈጸም የቆሙ፣ አላህ سبحانه وتعالى ጾታቸውን ያልነገረን ነገር ግን ሴት ናቸው የሚሉትን አላህ የተቃወመ፣ ሴት ናቸው ብሎ የተናገሩት ተቃውሟል። إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى ብሏል። وما لهم به من علم إلا اتباع الظن وإن الظن لا يغني من الحق شيئا ይላል አላህ። ስለዚህ ጥርጣሬን ነው የሚከተሉት፣ ሴት አይደሉም። ከዛ ውጭ ወንድ ናቸው ማለት ነው ብለህ መቀየስም አይቻልም። አላህ ጨረቃን በወንድዮሽ ፀሐይን በሴትዮሽ ሲጠቅሳቸው ጾታቸውን መጥቀሱ ነው ማለት አይቻልም። ስለዚህ ለማንኛውም መላኢካዎች እስከምናውቀው ድረስ የአላህ Subhanahu Wa Ta'ala ባሮች፣ አላህ ለባርነት የፈጠራቸው ከዛም ጅስም የሆኑ አካል የሆኑ ናቸው ብለን አሳልፈናል ሐዲሱ ጅብሪል ላይ። ስለዚህ عبيد يؤمرون وينهون ባሮች ናቸው፣ ይታዘዛሉ፣ ይከለከላሉ። لقوله ነብዩ عليه الصلاة والسلام ስላሉ فيؤمر بأربع كلمات መላኢካው አራት ነገር ጻፍ ተብሎ ይታዘዛል። والآمر له አዛዡ هو الله عز وجل አላህ ነው ከፍ ያለው የተላቀው አምላካችን። እሺ፣ 14ኛ أن هذه الأربعة እነዚህ አራት ነገሮች የሚጻፉት مكتوبة على الإنسان በሰው ልጅ ላይ የተጻፉ ናቸው። رزقه وأجله وعمله وشقي أو سعيد ይሄ ነው አራቱ ነገር። رزقه ሪዝቁ፣ እድሜው፣ ስራው ምን አይነት ስራ እንደሚሰራና መጨረሻ ላይ የሚገጥመው ነገር እድለኛ ወይስ እድለቢስ። ولكن ነገር ግን هل معنى ذلك ይህ ትርጉም ግን ተጽፎበታል ማለት ሩሁ ገና እንደተነፋበት ተጻፈበት ማለት ألا نفعل الأسباب التي يحصل بها الرزق ሪዝቅ የሚገኝበትን ሰበብ አንፈልግም ማለት ነው አይደለም። እንፈልጋለን እንጂ እንሰራለን እንጂ ሪዝቃችንን ቁጭ ብለን ቤታችን አንጠብቅም። الجواب بلى نفعل፣ አረ እንዲያውም እንሰራለን እንጂ፣ እንዴታ እንሰራለን እንጂ። وما نفعله من أسباب تابع للرزق ነው። ስለዚህ ምንሰራው ሁሉ ምክንያት ማለት ነው ለሪዝቅ አላህ Subhanahu Wa Ta'ala ለፈጸመው ለጻፈው ሪዝቅ ተከታይ ነው። ለምን የአላህን መሺያ የኛ መሺያ ተከታይ ነው የሚሆነው። وما تشاءون إلا أن يشاء الله رب العالمين። የአላህን ፍላጎት እኛ አላህ የጻፈልንን ሪዝቅ ለማግኘት የኛ መሺያና የኛ ፍላጎት ተከታይ ነው። ያንን ሰበብ ተጠቅመን እንደምንረዘቅም አላህ ጽፎታል አብሮ። ስለዚህ ሪዝቃችንን ሳንፈልግ ቁጭ አንልም። ይሄንን ደግሞ የሚያረግም የለም። ለዱንያ ጉዳይ ሱቅ ዘግቶ ምንም ማለት አይደለም በአላህ እመካለሁ የሚል የለም፣ ወይ አላህን የቀደረብኝ የሚል የለም። ለአኸራ ጉዳይ ሲሆን ነው አላህን የቀደረብኝ ሰዎች የሚሉት፣ ላለመስገድ፣ ላለመቅራት፣ አላህ አላለልኝም፣ አላህ አልወሰነልኝም፣ አላህ አላለልኝም የሚሉት ለአኸራ ጉዳዮች ነው እንጂ ለዱንያ ጉዳይ አላህ አላለልኝም ብለው ቤታቸው ቁጭ አይሉ፣ ይለፋሉ። አንዱ ባይስማማቸው ሌላ ስራ ይቀይራሉ። ሰው ይጠይቃሉ፣ እንዴት ልስራ እያሉ ማለት ብዙ ውጣ ውረዶችን አልፈው ማግኘት እንዳለባቸው ያውቃሉ። ለምን ለዱንያ ማለት ነው። የአኸራን ጉዳይ ግን ያው እንዳልነው ወይ በተወኩል ሰበብ ወይም እንደዚሁ በቀደር ሰበብ እንደምንም አሳበው ሰዎች ለስንፍናቸው መረጃ ያደርጋሉ እና መረጃ ይሄን ማድረግ አይቻልም። እሺ الخامسة عشر 15ኛው أن الملائكة يكتبون መላኢካዎች ይጽፋሉ የሚል እንይዛለን። መላኢካዎች የመጻፍ ብቃት አላቸው ማለት ነው። አላህ Subhanahu Wa Ta'ala ወኢነ ዐለይኩም ለሐፊዚን ኪራ ምንድነው ወይ ምንድነው ويا أيها الإنسان ما غرك بربك الكريم إنه خلقك فسواك فعدلك في أي صورة ما شاء ركبك كلا بل تكذبون بالدين وإن عليكم لحافظين كراما كاتبين كراما كاتبين እናንተ ጋር ጠባቂዎች አሉ የተከበሩ ጸሐፊዎች ብሏቸዋል። ስለዚህ ጠባቂዎች መሆናቸው፣ ጸሐፊ መሆናቸው፣ የተከበሩ መሆናቸው አላህ Subhanahu Wa Ta'ala ለዚህ ስራ የተመደቡ መሆናቸውን ነግሮናል። ስለዚህ የመክተብ የመጻፍ ብቃት አላቸው ማለት ነው። መጻፍ ራሱን የቻለ አንድ ብቃት ነው። فلو قال لنا قائل አንድ ሰው ግን ቢለን بأي حرف يكتبون በምን አይነት ሐርፍ ነው ወይም ሕሩፎች ናቸው በምን አይነት ፊደሎች ነው የሚጻፉት በአማርኛ ነው በአረብኛ ነው ካለ هل يكتبون باللغة العربية በአረብኛ ቋንቋ ነው የሚጽፉት أم باللغة ምንድነው السريانية በሰርያንያ ቋንቋ ነው ወይስ أو العبرانية ወይስ በዕብራንያ ቋንቋ ነው የሚጽፉት ካለ أو ما أشبه ذلك እንዲህ አይነት ጥያቄ አንድ ሰው ከጠየቃችሁ فالجواب السؤال عن هذا بدعة ነው። ስለዚህ ጉዳይ መጠየቅ ቢድዓ ነው። ከዚህ በፊት እንዲህ የጠየቀ የለም። ስለዚህ ጥያቄ አላግባብ ጥያቄ መጠየቅ አላህ አይወድልን። وكثرة السؤال አላህ ሶስት ነገር አይወድላችሁም ብለው አንዱ ጥያቄ ማብዛት ነው። ምን አይነት ጥያቄ? ትርጉምና ምንም ፋይዳ የሌለው ጥያቄ ይጽፋሉ ተብሏል። والجواب عن هذه ወይም عن هذا بدعة ነው። علينا በእኛ ላይ ዋጅብ ነው أن نؤمن بأنهم يكتبون በቃ ይጽፋሉ የሚለውን ልናምን ይገባል። وأما بأي لغة فلا نقول شيئا በየትኛው ቋንቋ ነው ምንም አንልም። هذه الكتابة እቺ መጽሐፍ هل هي في صحيفة መጽሐፍ ላይ ነው የሚጻፈው በመጽሐፍ ነው የሚጻፈው أو تكتب على جبين الجنين ወይስ በጽንሱ ግንባር ላይ ነው የምትጻፈው? በጽንሱ ግንባር ላይ ነው ወይስ በመጻፊያ መዝገብ አለው መላኢካው? ይሄንን ጥያቄ الجواب هنا الجواب አሉ መልሱ هناك آثار እዚህ ላይ የተወሰኑ የሚያሳዩ ጥቆማዎች አሉ፣ አታሮች አሉ ማለት ፋናዎች አሉ ከቀደምቶች የመጡ تدل على أنها تكتب على جبين الجنين ትጻፋለች የሚሉ ማለት ነው። በህፃኑ በጽንሱ ግንባር ላይ ነው የሚጻፈው ቅድም ያልናቸው አራት ነገሮች የሚሉ አታሮች ከረሱል عليه الصلاة والسلام ሲሆን በቀጥታ ሐዲስ ነው የሚባለው። አሳር ይህን የሚጠቁሙ ፋናዎች ማለት ነው። ከዚህ በፊት የነበሩ ዑለሞች የተናገሩት መርፉዕ ሊሆን ይችላል፣ መውቁፍ ሊሆን ይችላል፣ ሌላም ሙርሰልም ሊሆን ይችላል። ብቻ አተር ነገር አለ እያሉ ነው። ጠቋሚ ነገሮች አሉ ነው። وآثار على أنها تكتب في صحيفة ሌሎች አታሮች ደግሞ አሉ መጽሐፍ ላይ ነው የሚጻፈው የሚሉ ማለት ነው። والجمع بينهما سهل በሁለቱ መካከል ማስማማት ገር ነው አሉ፣ ቀላል ነው። በግንባሩ ላይ ይጻፋል ወይስ በመጽሐፍ ነው የሚጻፈው የሚለው ሁለቱን ማስማማት ብዙም አይከብድም እያሉ ነው። إذ يمكن ስለሚመች ይመቻል ይቻላል أن تكتب في صحيفة ويأخذها الملك إلى ما شاء الله ልትጻፍ በመጻፍ መላኢካው ይወስዳታል እስከ አላህ እስከፈቀደው ድረስ። ويمكن أن تكتب على جبين الإنسان ደግሞም ልትጻፍም ትችላለች በሰውየው ግንባር ላይ። ይህንን አላህ የፈለገውን ማድረግ ይችላል። ስለዚህ ሁለቱም አተር ካለ ሁለቱንም አይከብድም ማለት ነው። ሁለቱም ላይ መጻፍ ይቻላል። እዚህም ተጽፏል፣ እዛም ተጽፏል አይደል? እዚህ መጻፉ እዛ ከመጻፍ አይከለክሉም። እዚህ ጋር የተጻፈ ነገር እዛኛውም ላይ እዛኛው ላይ አራት አምስት ቦታ ላይ መጻፍ ይችላል ለራሱ ነገር ምንም ሳህል ነው። 16ኛው أن الإنسان لا يدري ماذا كتب له የሰው ልጅ ምን እንደተጻፈለትም ምን እንደተጻፈበትም አያውቅም። ماذا كتب له وما عليه የተጻፈለት ምን እንደሆነ የተጻፈለት ምን እንደሆነ አያውቅም የሰው ልጅ። ይሄን ልናውቅ ይገባል። ولذلك ለዚህም ነው أمر بالسعي በትጋት በስራ በእንቅስቃሴ የሰው ልጅ ታዟል። ተንቀሳቀስ ነው የተባለው። ቁጭ ብለህ የተጻፈልህን መጽሐፍና ውጤት ተመልከት አልተባለም። አላህ Subhanahu Wa Ta'ala ተንቀሳቀሱ ነው ያለው። የሚንቀሳቀስ ሰው የሚያገኘው አለ፣ የማይንቀሳቀስ ሰው የሚያገኘው አለ። ይሄንን አላህ አስቀምጧል። أمر بالسعي لتحصيل ما ينفعه የሚጠቅመውን ለማግኘት ልፋ ተብሏል። ረሱል عليه الصلاة والسلام የአጎታቸውን ልጅ አባስ ብኑ አብደላህ ብን አባስን ምንድን ያሉት? احرص احرص على ما ينفعك በሚጠቅምህ ነገር ላይ ልፋ ትጋ። ولا تعجزن እንዳትሰንፍ እንዳትሰንፍ፣ ስራ፣ ልፋ፣ ስገድ፣ ጹም፣ ቅራ፣ ደፋ ቀና በል የምችለውን ያክል ማለት ነው። እንዳትሰንፍ ሰነፍ እንዳትሆን ወላ በዱንያም ይሁን በአኸራ ማለት ነው። እና የሰው ልጅ ሪዝቃችን የቱ ጋር ነው ምን ያህል ነው ብላ የተባልኩት በምን አይነት ኑሮ ነው አላህ እንድኖር የፈቀደው አናውቀውም። ህይወታችን ይቀያየራል። የተሻለ ኑሮ ይሆናል ከዚህ በኋላ የሚጠብቀን የባሰ ሊሆን ይችላል። የምናውቀው ነገር የለም። ነገር ግን ባለፈው እንዳልነው እያንዳንዳችን አጀላችንንም ርዝቃችንንም ሳንጨርስ አንሞትም። ርዝቃችንንም ጨርሰን በልተን ነው የምንሞተው። አጀላችንንም ጨርሰን ምድር ላይ ያለችንን አጠናቀን ምንም አይነት ሰከንድ ሳናሳልፍ ሰከንድ ወደፊት ሳንሄድ አላህን እንገናኛለን። ይሄ የታወቀ ነው። ግን እነዛም ምን ስለማናውቀው እንንቀሳቀሳለን። መቼም እንደምንሞት وهذا أمر مسلم ይሄ ማንም እጅ የሰጠለት ጉዳይ ነው። أمر مسلم ሁሉም እጅ የሰጠው ጉዳይ ነው። ማንም አይጨቃጨቅም። فكلنا ሁላችንም لا يدري ما كتب له አያቅም ምን እንደተጻፈለት። ولكننا مأمورون ነገር ግን እኛ ታዘናል أن نسعى لتحصيل ما ينفعنا أو ندع ما يضرنا። ስለዚህ ታዘናል። ለምን? لتحصيل ما ينفعنا የሚጠቅመንን ነገር እንድናስከስት፣ እንድናስገኝ፣ እንድንሰራ وأن ندع ደግሞ እንድንተውም ደግሞ ታዘናል። ما يضرنا የሚጎዳን ተው ተብለናል። ይሄን ስሩ ተብለናል። ይሄንን እናውቃለን ሁላችንም። የመጨረሻው ከዚህ ሐዲስ የምንማረው ቁም ነገር ከአራተኛው ሐዲስ የምንማረው የመጨረሻው ቁም ነገር ምንድነው? أن نهاية بني آدم أحد أمرين የአደም ልጆች መጨረሻ ከሁለት አንድ ነው። ከሁለቱ አያልፍም ማለት ነው። መጨረሻችን ከሁለቱ አያልፍም። የመጨረሻም ይሄ ነው የተነገረው። إما الشقاء وإما السعادة ወይ ሸቃ ነው እድለቢስነት ነው፣ وإما السعادة ወይም እድለኝነት ነው ስኬት። የአደም ልጆች እንዲህ የምናያቸው ውር ውር የሚሉት ሁሉ ወደፊት ደግሞ ገና ተፈጥረው የሚኖሩት ከዛ ከኛ በፊት ደግሞ ሞተው የተቀበሩት የሁላቸውም አንድ መጨረሻ አላቸው። ወይ መጨረሻቸው ስኬታማ ወይ መጨረሻቸው እድለቢስ ናቸው። ከሁለቱ ሶስተኛ የለም። ሶስተኛ لا ثالث لهما ለሁለቱ ሶስተኛ የላቸውም። قال الله تعالى አላህ እንዲህ ይላል فمنهم شقي وسعيد ከሰው ልጆች ማለት ነው የት ከሚኖሩት የቂያማ ቀን ተቀስቅሰው ከሚቆሙት ብለናል አይደል? አዎ የቂያማ ሜዳ ላይ ከሚቆሙት እድለኛም እድለቢስም አለ። የአደም ልጅ ይሄ ነው መጨረሻው። የአደም ልጅ ብቻ ሳይሆን ጂኖችም ጭምር ጂኖችም እነሱም እድለቢሶች ናቸው፣ እድለኞችም ናቸው። ጀነትም ይገባሉ ወይ? አዎ ይገባሉ። ለዚህ ብዙ መረጃ አልቀይም አልጀውዚ رحمه الله تعالى ይጠቅሳል። ሚፍታሁ ዳር ሰዓዳ ይህንን በደንብ ነው ያየውና ከመረጃዎች አንፃር ጂኖችም ጀነትን ይወርሳሉ፣ ጀሀነም እንደሚወርሱም ተነግሮናል፣ የታወቀ ነው። ولقد ذرأنا كثيرا من الجن والإنس ولقد ذرأنا لجهنم كثيرا من الإنس والجن የሚልበት የቁርአን አንቀጽ አለ። የጀሃነሙ ምንም አያጠራጥርም። ጀነት እስከተባለ አዎ የአደም ልጅም ጂኖችም እንደዛው እና ከሁለቱ አንዱ ነው። فمنهم شقي وسعيد وقال تعالى አላህ سبحانه وتعالى እንዲህ ብሏል፣ هو الذي خلقكم فمنكم كافر ومنكم مؤمن።
እሱን የፈጠራችሁ ከእናንተ ውስጥ ካፊር አለ፣ ከእናንተም ውስጥ ከሰው ልጆች ውስጥ ሙእሚን አለ፣ እንደዚሁም ከጂኖች ውስጥ። وما خلقت الجن والإنس إلا ليعبدون የሚለውም ለዚህ ነው። ስለዚህ ከሁለቱ ፍጥረታት እድለኛና እድለቢስ አለ። እነዚህ الثقلين ሁለቱ ታላላቅ ከባባድ ፍጥረቶች ማለት ነው። ይሉና ሲዘጉት نسأل الله تعالى አላህን እንጠይቀዋለን አምላካችንን أن يجعلنا جميعا እንዲያደርገን ሁላችንንም የሚቀራንም ሁሉንም ሙስሊም ሙእሚኖችን من أهل السعادة ከስኬታማ ሰዎች ባለቤት ከዛ ሰዎች አላህ እንዲያደርገን እንለምኗለን። إنه سميع قريب እነሆ እሱ ሰሚና የምንጣራውን የምንለምነውን የሚሰማንና ደግሞ ቅርባችን ነው፣ ለመልስ ፈጣን ነው ማለት ነው። ቅርብ ነው ማለት ቶሎ ይመልስልናል ማለት ነው። إذا سألك عبادي عني فإني قريب معناه أجيب دعوة الداع ቅርብ ነው መልስ ይሰጣል ማለት ነው። እሺ ስለዚህ በዚህ ጨረስን። ሐዲሱ ላይ ያልገባችሁ ነገር አለ? ሐዲስ ኢብኑ መስዑድ رضي الله عنه የኢብኑ መስዑድ ሐዲስ ላይ ያልገባን ነገር አለ? አጠናክሮ የነገረን ማለት ነው። الحديث الخامس አምስተኛው ሐዲስ ማለት ነው። አምስተኛው ወርቃማ من جوامع الكلم ነቢዩ عليه الصلاة والسلام ከተሰጧቸው ጥቅል የሆኑ በጣም ሰፊ መልእክት ከሚያስተላልፉ ሐዲሶች አራት ጨረስን። እንዲሁ ዝም ብለው የተመረጡ አይደሉም ሐዲሶቹ። ሐዲሶቹ በሸሪዓችን ላይ ትልቅ ቁልፍ ቁልፍ የሆኑ ናቸው። ዛሬ ደግሞ የምናየው አምስተኛው ሐዲስ እንደውም ኢስላም የሚሽከረከርባቸው ዲናችን የሚሽከረከርባቸው ሁለት ሐዲሶች አሉ። ከሁለቱ ሐዲሶች መካከል አንዱን እናያለን። ሁለቱም አርበዒን ላይ አሉ። የመጀመሪያውን አይተናል አይደለ? የማን ነበር እሱ ሐዲስ? ሐዲስ ዑመር ብን ኸጣብ አይደል? አዎ፣ إنما الأعمال بالنيات፣ ማንኛውም ስራ አላህ ዘንድ ተቀባይነት ለማግኘት ኢኽላስ ያስፈልገዋል እና ኢትባዕ ያስፈልገዋል። ይሄ ዛሬ የምናየው ሐዲስ ደግሞ የኢትባዕ ሐዲስ ነው። ሁለተኛው አርካን፣ ሁለተኛው የስራ ተቀባይነት መሰረት ማለት ነው። إبطال المنكرات والبدع ይላል። ውድቅ መሆናቸው ሙንከራት፣ አዳዲስ ሰዎች ኢንካር የሚያደርጓቸው ነገሮች ሙንከር ይባላሉ። والبدع ፈጠራዎች ውድቅ መሆናቸውን የሚያሳይ ርዕስ ነው። ውድቅ ናቸው። لا حسنة لهما ምንድን لا حسن لهم ለነሱ ሐሰን የሚባል ነገር የላቸውም። ቢድዓ የሚባል ነገር ውድቅ መሆኑን የሚያሳይ ነው። ይሄ እንደው ሪያዱ ሳሊሂንም የቀራ የቢድዓን ጉዳይ በደንብ ያውቃል። ቢድዓ ባጢል መሆኑን እንዲሁ ባብ እንኳን ርዕስ እንኳን አዘጋጅተውለታል ሼኽ ኢማም ነወዊ። ማንንም ማኩረፍ አይቻልም እንደው ለቢድዓው ካልሆነ ወይም ሙብተዲ ካልሆነ በስተቀር እስከ ማለት ሁሉ ደርሰዋል። ሰዎች ግን ቢድዓን ሐሰና ብለዋል ብለው መረጃ ለማድረግ ሲሞክሩ ይሄንን አላዩላቸውም። የአንድ ሰው ንግግር ንግግሩ በአንዱ በአንዱ ይፈሰራል። እሺ ማለት የፈለጉት ሌላ ነው። እሳቸው መሳሊሕል ሙርሰላትን ነው ማለት የፈለጉት ሐሰና ያሉት በዚህ ስያሜ የጠሩት። እሺ ስለዚህ ቢድዓ ባጢል ነው ሁሉም። አደጋውንም አይተናል። ምን ምን ይጎዳናል የሚለውንም አይተናል። ከዚህ በፊት ምን አይተናል? ሙስሊሞችን ይበትናል፣ ሸይጣን ይወደዋል፣ ብዙ ነገር ነው ያየነው። አሁንም በዚሁ ርዕስ ሰፊ ነገር እናያለን። عن أم المؤمنين أم عبد الله عائشة رضي الله عنها قالت قال رسول الله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم. وفي رواية لمسلم من عمل عملا ليس عليه أمرنا فهو رد. أم المؤمنين عن أم المؤمنين ከምእመናን እናት አይሻ ማለት ነው። የምእመናን እናት ለምን ከተባለ የሙስሊሞች እናት የሆነችው በመጋባት እንጂ በአጅነብይነት አይደለም። አጅነብይነታቸው እንደተጠበቀ ነው። አላህ Subhanahu Wa Ta'ala እናቶቻችሁ ናችሁ እንዳታገቧቸው ብሏል። ወአዝዋጁሁ ኡመሃቱኩም ሚስቶቹ የእናንተ እናቶች ናችሁ ብሏል። ግን አጅነብይነታቸው እንደተጠበቀ ስለሆነ ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢል ሒጃብ ይላል። ስትጠይቋቸው በሂጃብ በስተጀርባ ነው ጠይቋቸው ያለው። እናት ናቸው ማለት የአባትህን እናት በምንም ተአምር አታገባም። ሙሐረም ናቸው ማለት እርም ናቸው፣ ሙአበድ ሐራም ናቸው፣ ሙአበድ። እናቴ አባትህ አግብቶት የሚያውቀውን የሚያውቃትን ሴት ማግባት አትችልም። ረሱልም ዓለይሂ ሰላቱ ወሰላም ያገቧቸውን ሴቶች ማንም ሊያገባቸው አይችልም። እሺ የእናቱ የምእመናን እናት ኡሚ አብዲላህ የአብደላህ እናት፣ አብደላህ የሚባል ልጅ ስላላት ሳይሆን የወንድሟ ልጅ ነው።
አይሻ ረዲየላሁ ዐንሃ ወንድሞችና እህቶች አሏት፣ ግን አንድም ሸቂቅ የላትም። ሁለት ሁሉም ከአባትና ከእናት የሆነ አንድም የላትም። ከእናት ወይ ከአባት ወይ ከእናት ወይ ከአባት የሆኑ ናቸው። ከነዛ መካከል የአንድ ወንድሟ ምንድነው የእህቷ ልጅ አብደላህ የሚባል ስላለ በሱ ስም ኡሚ አብድላህ ትባላለች። ወይም ደግሞ ይላሉ ረሱል ዓለይሂ ሰላቱ ወሰላም እንዴት ነው ኩንያ ማን ልባል ብላ ጠይቃቸው ነበርና በቃ ኡሚ አብድላህ ተባይ ብለዋታል። ኡሙ አብድላህ ተባይ ብለው ስም ሰጥተዋታል ተብሏል። ስለዚህ ምንም ተባለ ምን ግን عن ኡሚ አብድላህ የአብድላህ እናት ማለት ነው እንጂ ልጅ የላትም። አይሻ ረዲየላሁ ዐንሃ አይሻ አላህ መልካም ስራዋን ይውደድላትና ብዙ ስሞች አሏት። ያው ነቢዩ ዓለይሂ ሰላቱ ወሰላም ሑመይራ ይሏት ነበረ ቀይ ስለነበረች ማለት ነው። እና ሌሎችም ስሞች አሏት። ቃለት እንዲህ አለች፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ መን አህደተ ያፈጠረ ያስገኘ ፊ አምሪና ፊ ዲኒና ማለት ነው። አምር ማለት ዲን ነው። እዚህ ላይ በዲናችን ልብ በሉ። እዚህ ላይ ያለው ዲናችን ላይ ነው። ሰዎች የዱንያን ጉዳይ እንዳይቀላቅሉ ሐዲሱ ስለ ዲን ነው የሚያወራው። መን አህደተ ፊ አምሪና አሁን ቢድዓ ለምን ትሰራላችሁ ስትላቸው አንተ ጠቅላላ ያለው በቢድዓ አይደል እንዴ? ምን አረኩኝ ስትለው የለበስከው ቢድዓ፣ ያስከው ቢድዓ እንደዚህ ያለኝ ሰው አለ እዚህ ውስጥ ዚክር ሳይጨርስ ሱብሃንአላህ ሱብሃንአላህ ሳይል ገና ዚክሩን ሳትጨርስ አንተ ገና 10 ሳትጨርስ እነሱ ዱዓ ይጀምራሉ። ሱናው እያለ ወደ ቢድዓው ዘለልክ ስለው አንተ ሙሉ የለበስከው ቢድዓ አይደል እንዴ? ሙሉ ሰውነት ቢድዓ ነው። ምንድን የቱ ነው ስለው የለበስከው ይሄ ድሮ ነበረ የለበስከው እንዳለ ቢድዓ ነው የለበስከው። ስለዚህ ምንድነው ይሄ ሰው የሆነበት ተገልብጦበታል አይደለ? ነብዩ ዓለይሂ ሰላቱ ወሰላም እኛ ቢድዓ የምንለው በዲን ጉዳይ አይደለም፣ እንደ በዱንያ ጉዳይ አይደለም። የአላህ መልእክተኛ ከዚህ በፊት እንዳየነው ኢማም ሙስሊም በዘገቡት ሐዲስ የዱንያን ጉዳይ ምንድን ያሉት ኢነኩም ምንድነው አንቱም አዕለሙ ቢኡሙሪ ዱንያኩም ብሏል። እናንተ የተሻለ ታውቃላችሁ ስለ ዱንያችሁ ብሏል። ከዱንያ ከዲን የነገርኳችሁ ግን አንድም እንዳትጠራጠሩ የዱንያችሁን ጉዳይ እናንተ ታውቃላችሁ፣ እንዴት እንደሚከሰብ፣ እንዴት እንደሚነገድ፣ እንዴት እንደሚፈበረክ፣ እንዴት አዳዲስ ቴክኖሎጂዎች እንደሚመረቱ ከሸሪዓ ጋር እስካልተጋጩ መብታችሁ ነው። ይሄም በሐዲስ ተነግሮን ነው እያልን ያለነው አዲስ ነገር በዲን ነው። ዲኑ ሞልቶ ስለተሰጠን ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ሰግደው ስላሳዩን፣ ከሰገዱም በኋላ ጨርሰው ስላሳዩን፣ ሐጅ አድርገው ስላሳዩን፣ ጾመው ስላሳዩን፣ ሰደቃ አውጥተው ስላሳዩን፣ ለምስኪን አዝነው ስላሳዩን ማለት ነው። አክመልቱ ለኩም ዲነኩም ብሎ አላህ ዲኑን ስለሞላው። ስለዚህ የዲን ጉዳይ ላይ አዲስ ነገር ተቀባይነት የለውም፣ ይተፋዋል። ዲኑ አይቀበለውም። ለዛ ነው ኢብጣሉል ሙንከራት ያሉት። ስለዚህ ሐዲሱ ላይ ያለውን ልብ ብለህ መን አህደተ ፊ አምሪና ሃዛ ያስገኘ በዚህ ዲናችን ውስጥ ማ ለይሰ ሚንሁ ከሱ ያልሆነን ከኢስላም ከዲኑ ያልሆነን ነገር አያችሁ፣ የዲኑ መሰረት የሌለውን ነገር ያስገኘ ሰው ፈሁወ ረዱን እሱ ተመላሽ ነው። በተለይ በቢድዓ ሰዎች ላይ ኩሉ ቢድዓቲን ደላለቱን የሚለውን ሐዲስ ከምታመጡ ይህንን ብታመጡ ነው ለነሱ ራስ ምታት የሚሆነው። ለምን ኩሉ ቢድዓቲን ደላለቱን የሚለው ሁሉም ቢድዓ ጥመት ነው የሚለውን ስታመጣ ኩሉ የሚለው እኮ በቋንቋ ምናምን ብለው ብዙ የቷ ስለሚሉ አታምጣ ሐዲሱን። እሱን ሐዲስ አይደለም ማምጣት ያለብን ለእንደዛ አይነት ሰዎች። ለምን ለዚህ ተዘጋጅተው ስለሚመጡ ይህንን ሐዲስ ምን ታደርገዋለህ ብለው መን አህደተ ፊ አምሪና ሃዛ ያስገኘ በዚህ ዲናችን ላይ ማ ለይሰ ሚንሁ ከዲኑ ያልሆነን ነገር ዲን አድርጎ ያመጣ ፈሁወ ረዱን እሱ ተመላሽ ነው ይላል። ምን ታደርገዋለህ? ይህንን ምንም ማድረግ አይችሉም። ልብ ብሎ ይሄንን ከተናገርከው ድንጋይ አጎረስከው ማለት ነው። አልቀምተ ለሁ አልሐጀረተ ወስተራሕተ ይላሉ። ድንጋይ አጉርሰዋል፣ እረፍት ታገኛለህ ማለት ሌላ ነገር እስኪያስብ ድረስ ማለት ነው። ስለዚህ ይሄ ዲን ሞልቷል። አዲስ ያመጣ ሰው ስራው ተቀባይነት የለውም። በቃ ሌላ ጉዳይ እንኳን ባንቀራችን ሐዲስ ቀርተን የቢድዓን ጉዳይ ለሙስሊም በቂ እኮ ነው። በቃ ቢድዓን አስመልክቶ ይሄ ጉዳይ በቂ ነው። ሌላ ዝርዝር ውስጥ ባንገባም በቃ ከሸሪዓ አለ የለም ነው ጥያቄ የምታደርገው እንጂ ሰዎች ከዚህ በፊት ብዙ ሰው እየሰራው እኮ ነው። ብዙ ሰው ስንት ሰው እየሰራው አንተ ቆይ ይሄ የመረጃ ስልት የማን ስልት ነው? ብዙ ሰዎች የሰሩት ነው ብሎ አንድን ነገር ሐቅ ማድረግ ብዙ ሰው ይሰራው የለ እንዴ? ብዙ ሰው ያ ሁሉ ሰው የሰራው ይሄ የማን የመረጃ ስልት ነው? ይሄ የመረጃ አቀራረብ የነማን ነበር? የለም የፊርዓውን እስቲ የቀራችሁት ኪታብ ትዝ ይበላችሁ። ይሄ አንድ የመረጃ من أعظم أصولهم በጣም ዋነኛ የመረጃ ስልታቸው ነው። الاستدلال بما عليه الأكثر دون النظر إلى مستنده። የጃሂልያዎች አረ مسائل الجاهلية ላይ ቀርታችሁታል። የጃሂልያዎች አንዱ ዝም ብሎ ብዙሃን ያሉበትን እንደ መረጃ ያሉ من غير نظر إلى مستنده ምን ተደግፈው ነው ምን አይተው ነው እነዚህ ሁሉ የጠመሙት ብለው ሳይሆን በቃ ብዙ ሰው ያለበትን መንገዳችን ነው ብለው ይከተሉ ነበር። ጃሂልያዎች አቋም የሚይዙበት የአቋም የአያያዝ ስልት ቀርታቸዋል። ብዙ ደሊል አድርገው እንዴት እንደሚይዙ አንደኛው የመረጃ አቀራረባቸው በፊት የነበሩ ሰዎች የሰሩት ነገር ሀቅ ነው በቃ ድሮ የነበረው ይለዋል። ሌላኛው ታላላቅ ትልልቅ ሰዎች የነበሩበት ነገር ሀቅ ነው ብለው ያስባሉ። ትልልቅ ትንሽ ደና ደና ሀብታሞች እውቀት ያላቸው እንደዚህ አሁን ደግሞ ዶክተር ምናምን እንደተማረ ምናምን ከሆነ ሀቅ ሳይሆን አይቀርም ብለው ይጠረጠራሉ ሰዎች። ምስኪኖች ደግሞ ደሃ በጣም መሳኪኖች ምንም የማያስቡ የሚመስሏቸው እንደው በአስተሳሰባቸው ኋላ ቀር የሚመስሏቸው ሰዎች ያዙት አቋም አይ እንኳን ሀቅ ቢሆን እነዚህ ሰዎች አይዙትም ነበር ብለው ይጥላሉ የጃሂልያ ሰዎች። ሌላ የመረጃ አቀራረብ ብዛትን ነው። ስለዚህ ሀቅ ሰዎችን ለመመዘኛ ምንድነው ሀቅን ለመመዘኛ የሰዎች ብዛት የሚሆን ቁጥር ማነስ መረጃ አይሆንም። በቃ መረጃው ቁርአንና ሐዲስ ነው። الحق لا يعرف الرجال ولكن الرجال ምንድነው ዑለማዎች ምን ይላሉ? الرجال من الحق لا يعرف بالرجال وإنما الرجال يعرفون بالحق። በዚህ ነው የሚታወቁ። ስለዚህ ይሄንን ሐዲስ ከሰማህ በኋላ ብዙ ሰው ይሰራዋል፣ እስከዛሬ እኮ ሰው እየሰራው ነው አትልም። በዲን ላይ አዲስ ነገር ረድ ነው ብለህ ታቆማለህ። رواه البخاري ومسلم وفي رواية لمسلم በሌላ ለሙስሊም በተዘገበ ዘገባ ደግሞ من عمل عملا የሰራ ስራን ليس عليه أمرنا እኛ ያላዘዝነው የኛ ትእዛዝ የሌለበትን ስራ የሰራ፣ ልብ በሉ፣ من عمل የሚለው የሰራ عملا ነው፣ ማንኛውንም ስራ ነው። ወላ ዱዓ በለው ከሰላት በኋላ ወላ ሌላ የኢባዳ አይነት ቁጥር ከፈለግ ነብዩ عليه الصلاة والسلام አዘዋል አላዘዙም? አንድና አንድ ነገር ብቻ አላዘዙም ከተባለ ትቆማለህ። ምክንያቱም ይሄን ሐዲስ ሰምተሃል። ይሄ ሐዲስ እኛ ያላዘዝነውን ያልሰራነውን ነገር አምጥቶ የሚሰራ ሰው ስራው በፊት ለፊቱ በላዩ ላይ ይወረወርበታል። ረዱን መርዱዱን ዐለይሂ ማለት ነው። መርዱዱን ዐለይሂ በላዩ ላይ ይመለስበታል። ይሄ አንተ የሰራው ስራ ባጢል ነው ተብሎ ማለት ነው። አላህ ከማይቀበላቸው ሰዎች ውስጥ ነው። ሳይቀበል ብቻ ሳይሆን ዲኑን በመቀየራቸውም ገና ቅጣት አለባቸው። ረሱል عليه الصلاة والسلام ለዛ ነው ምን አሉ? ባለፈው በተነጋገርነው ሐዲስ ላይ ምን አሉ? وإن لكل نبي አሉ፣ ለሁሉም ነብይ አላህ سبحانه وتعالى ምንድነው ሐዋርዮችና أصحاب له أصحاب وحواريون ባልደረቦችና አጋዦች አሉት አይደል? يأمرون ምንድነው ምንድነው يأخذون بسنته ፈለጉን የሚይዙለት ለሁሉም ነብይ ባልደረቦችም ረዳቶችም አሉት ብለዋል። وبعد هؤلاء አሉ ከነዚህ በኋላ ግን ከነዚህ ሰዎች በኋላ ግን ይመጣሉ አሉ أقوام ሰዎች። እነዚህ ሰዎች ምን አይነት ሰዎች ናቸው? يقولون ما لا يفعلون የማይሰሩትን የሚናገሩ ويفعلون ما لا يؤمرون ያልታዘዙትን የሚሰሩ ሰዎች ይመጣሉ አሉ። ስለዚህ ምን ብለው ነው ከዛ ይሄንን ካሉ በኋላ አላበቁም። እነዚህ ሙናፊቆች ናቸው። የመጀመሪያዎቹ የሚናገሩትን አይሰሩም፣ ሙናፊቆች ናቸው። ያልታዘዙትን የሚሰሩት ሙብተዲዖች ናቸው። ከዛ ምን አሉ የአላህ መልእክተኛ? فمن جاهدهم بيده فهو مؤمن አሉ። በእጁ እነዚህን የሚታገል እሱ ሙእሚን ነው አሉ። ومن جاهدهم بلسانه فهو مؤمن እነሱም በእጁ በምላሱ የሚታገላቸው ሙእሚን ነው አሉ። ومن جاهدهم بقلبه فهو مؤمن በቀልቡ የጠላ ከነሱ ዞር የሚል ማለት ነው። መጥላት በቀልብ ዝም ብሎ አይደለም፣ ዞር ማለት አለብን። فهو مؤمن እሱ ሙእሚን ነው። وليس من وراء ذلك من الإيمان حبة خردل ይላል። ከዚህ በኋላ ከኢማን የቅንጣት የጎመን ዘር ፍሬ የምታክል ኢማን ቀልቡ ሰውየው ውስጥ የለም አሉ። ምን እያየ ቢድዓ እያየ ዝም የሚል ማለት ነው። እነዚህን የሚታገላቸው ማለት እኮ በምንም አይደለም፣ በሰይፍ አይደለም። ወይ ከቻለ በእጁ ያስቆማቸዋል፣ ካልሆነ በምላሱ አደብ ያስይዛቸዋል፣ ይናገራቸዋል። ካልሆነ ከነሱ ምን ያደርጋል? ጠልቷቸው ዞር ይላል እንጂ ከነሱ ጋር አይተሻሽም። ያልታዘዙትን የሚሰሩ ከሆኑ ማለት ነው። ያልታዘዙትን የሚሰሩ ከሆኑ ረሱል عليه الصلاة والسلام ወቅሰዋቸዋል። ጥሩ ሰዎች ከመጡ በኋላ መጥፎ ሰዎች የሚመጡ እንደሆኑ ማለት ነው። ስለዚህ የእንደዚህ አይነት ሰዎች ስራ መርዱድ ነው። የፈለገ ያማረ ቢመስልም ስራቸው ውድቅ ነው። እነሱ ጋር በጣም የተዋበ ቢመስልም። አሸርሑ ማብራሪያውን ስናይ እሺ كنية عائشة رضي الله عنه بأم المؤمنين لأنها إحدى زوجات النبي صلى الله عليه وسلم ይላል። የአይሻ ያው ኡሙል ሙእሚኒን መባል የነቢዩ አንዷ ሚስት ስለሆነች ነው። وجميع أمهات المؤمنين ሁሉም የነቢዩ ሚስቶች أمهات المؤمنين تكنى بهذه الكنية በዚች ኩንያ ምን ይደረጋሉ? በዚች ቅጽላ ስም ይጠራሉ ማለት ነው። የነቢዩ ሚስቶች በነገራችን ላይ አህሉል በይት ናቸው። ሺዓዎች አህሉል በይት ናቸው ብለው አያምኑ። አላህ Subhanahu Wa Ta'ala አህለል በይት ብሎ ቁርአን ላይ ጠርቷቸዋል። ቀጥታ በእነሱ መልእክትን يا نساء النبي ብሎ አናግሮ ማለት ነው። إنما يريد الله ليذهب عنكم الرجس أهل البيت ይላል አላህ። አላህ ከእናንተ የሚፈልገው ቆሻሻን ሊያስወግድ ነው እናንተ አህለል በይቶች ብሎ ያናገራቸው يا نساء النبي ነው። ይሄን የምላችሁ ሺዓዎች አህለል በይትን እንወዳለን ይላሉ፣ ግን የረሱልን عليه الصلاة والسلام ሚስቶች ጠላት አድርገው ነው የሚይዙት። ሐፍሳን፣ አይሻን፣ ሌሎችንም ማለት ነው። ለረሱል عليه الصلاة والسلام ሚስቶች ክብር የላቸውም፣ ጭራሽ ይሰድቧቸዋል። ግን አህለል በይትን እንወዳለን ይላሉ። እርስ በራሱ የሚጋጭ አቋም ነው። አህለል በይት ናቸው እኮ ሚስቶቻቸው። የነሱ አጋዥ ከነበሩ ሺዓ ከሆኑ ሺዓ ማለት አጋዥ ማለት ነው፣ ረዳት ማለት ነው። ግን ሺዓ ሳይሆኑ ሺዓ شيعة الشيطان ነው የሚሏቸው። شيعة الشيطان ليسوا شيعة أهل البيت የአህለል በይት ረዳቶች ሳይሆኑ የሸይጣን ረዳቶች ናቸው። አሁን እኛም ሀገር በተለያየ ስልት እየገቡ ነው። መንገዳቸውን እያስፋፉ ነው። በተለይ በኢራን ኤምባሲ አማካኝነት የቁርአን ውድድር scholarship ምናምን ከኢራን ኤምባሲ በኩል ሲመጣ በደንብ ልብ ብለህ አጢን። ወይ ደግሞ ሌላም አንዳንዶቹ ጭራሽ የፋሽን የሂጃብ የፋሽን ውድድርም ያዘጋጁ ነበር። የሂጃብ የፋሽን ውድድር ማለት ነው። እነዚህ ሙፍሲዶች ናቸው። እና الذين أفسدوا البلاد والعباد ሀገርንም ያጠፉት እነሱ ናቸው። አረቢያውን ምድር ባሮችንም የሚያበላሹት በዲን እነሱ ናቸው። ባለፈው እንዳየነው ማለት ነው። አላህ Subhanahu Wa Ta'ala ሸሪዓ ያደረገው በረሱል عليه الصلاة والسلام አማካኝነት የአሹራን ቀን መጾም ነው። እነሱ ግን ምን ያደርጋሉ ነው ያለው? እነሱ በለቅሶ ነው የሚያሳልፉት፣ በኡኡታ በዋይዋ በቃ ለሁሴን ለቅሶ ተቀምጠው እጅግ በጣም አስቀያሚ የሆነ የለቅሶ ስርዓት ሰውነታቸውን እየቀደዱ እየገረፉ፣ ይሄ የኢስላም ገጽታ ተደርጎ ይቀርባል ማለት ነው። የአላህ መልእክተኛ በጣም በጥብቅ ያወገዙትን ተግባር። ስለዚህ እነዚህ የሸይጣን መጫወቻ ናቸው። ሸይኹል ኢስላም ተይሚያ እንዳለው በዚህ ራሱ ሸይጣን በጣም ነው የተጫወተባቸው ሺያዎችንም ነዋሲቦችንም። ነዋሲቦቹ ደግሞ በጎን የደስታ የጨፈራቸው ቀን ነው ሁሴን ስለተገደለ ማለት ነው። እነዛ ሁሴን የሞተበት ቀን ነው ያለቅሳሉ። እነዚህ ሁሴን ተገደለ ብለው ይደሰታሉ። እነዛ ደግሞ የአህለል በይት ጠላቶች ናቸው። ስለዚህ የነቢዩ ሚስቶች አህለል በይት ናቸው፣ እንወዳቸዋለን፣ እናከብራቸዋለን። كما قال عز وجل አላህ እንዳለው وأزواجه أمهاتكم ሚስቶቹ እናቶቻችሁ ናችሁ ብሏል። فكل زوجات النبي صلى الله عليه وسلم أمهات المؤمنين ሁሉም የነቢዩ عليه الصلاة والسلام ሚስቶች የሙእሚኖች እናቶች ናቸው። وقوله أم عبد الله ማለታቸው ኡሚ ዓብዲላህ ማለታቸው هذه كنية ኩንያ ነች። وهل ولد لها ለሷ ተወልዶላታል እንዴ አብደላህ የሚባል رضي الله عنها ከተባለ ولد أم لا ልጅ ወይስ የለም የላትም ከተባለ والجواب أنه ذكر بعض أهل العلم እነሆ ጠቅሰዋል አንዳንድ የዕልም ሰዎች أنه ولد لها አላትም ብሏል። ولد ነገር ግን سقط لم يعش ወርዶባታል፣ ተጨናግፎባታል፣ አላደገም ብለዋል። ተጨናግፎባታል አላደገም ያሉ አሉ። ባለፈው የተጨናገፈ ከሆነ ይሰማ ብለናል አይደል? ويعق عنه ويدفن في مقابر المسلمين ይሰየማል፣ አቂቃ ይወጣለታል፣ ይከፈናል፣ በሙስሊሞች መቃብርም ይቀበራል ብለናል። ስለዚህ ሊሆን ይችላል። ከዛም አልፎ ተርፎ ሹክር ነው። እኔ ለሞተ ልጅ እንዴት አቂቃ እወጣለሁ ካለ አንድ ሰው ሹክር አይደል? ልጅ ሰጥቶት ነበረ። ትልቅም ቢሆን ልጅ ሰጥቶት ሊወስደው ይችላል። በዛ እድሜ ልጅ ሰጠው ወሰደ። ስለዚህ لئن شكرتم لأزيدنكم ቢያመሰግኑ ይጨመርላቸዋል። ቢያስተባብሉስ ሞቶ የለ እንዴ ለሱ ደግሞ ቢሉ የአላህ አያያዙ ክፉ ነው፣ በጣም የበረታ ነው። ስለዚህ ይሄ ስለሆነ ይሆናል። وذكر آخرون ሌሎች ደግሞ ጠቅሰዋል أنه لم يولد لها لا سقط ولا حي ሰቀጠም የወደቀም አይደለም ሐይም የላትም ያሉም አሉ። ولكن هي تكنت እሷ ኩንያ ተሰጥቷታል። بهذه الكنية በዚች ኩንያ لأن أحب الأسماء إلى الله عبد الله ነው وعبد الرحمن ነው። ከስሞች ሁሉ በጣም የተወደዱት አብደላና አብዱራህማን ስለሆኑ እንዲሁ በዛ ይሰጠኝ ብላ ነው። وقول عائشة ስለዚህ የዓይሻ ንግግር ማለት ነው። وقوله ማለታቸው ንግግሩ ማለት ነው። عائشة هذا اسم أم المؤمنين وهي ابنة أبي بكر الصديق رضي الله عنها تزوجها النبي صلى الله عليه وسلم ولها 6 سنين وبنى بها ولها 9 سنين። እሺ ይሄ አያስፈልግም። ወደ ሐዲሱ ቀጥታ እንሂድ። ምክንያቱም እሺ እንየው عائشة هذا اسم أم المؤمنين ይሄ የኡም المؤمنين ስም ነው። وهي ابنة أبي بكر الصديق የአቡበከር ስዲቅ ልጅ ነች። رضي الله عنه تزوجها النبي صلى الله عليه وسلم ነቢዩ አግብተዋታል። ولها 6 سنين 6 ዓመቷ ሆኖ ነው አቡበከር ለነቢዩ عليه الصلاة والسلام የሰጣቸው። ልብ በሉ በዚህ እድሜ አንድ ሰው አባት ብቻ ብለናል ባለፈው ለሚፈልገው ሰው ለነቢዩ عليه الصلاة والسلام እንድትሆንለት ስለፈለገ ሰጥቷል። وبنى بها ولها 9 سنين ነቢዩ عليه الصلاة والسلام دخول አድርገዋታል፣ ወደ ቤታቸው ወስደዋታል። 9 ዓመት ሲሆናት ማለት ነው። እሺ وروت للأمة ለኡማው ዘግባለች علما كثيرا ብዙ የሆነ እውቀት እጅግ በጣም ከ2000 በላይ ሐዲሶችን وفقها عزيزا ምንድነው غزيرا ትልቅ የሆነ በጣም የተከማቸ የሆነ ፊቅህ የተከማቸ ፊቅህንም አስተላልፋለች። فهي رضي الله عنها من المحدثات እሷ ከሙሐዲስ ከሚባሉ ሴቶች ውስጥ ነች። ومن الفقهاء ومن الفقهيات ከፈቅህይ ከሚባሉ ሴቶች መካከል ነች ይላሉ። የሚቀጥለውን የሐዲሱን ዋና ክፍል ደግሞ የሚቀጥለው ቀን እናያለን። ነገ የሴቶች የዳዕዋ ፕሮግራም እዚህም ዳቶም አለ። ስለዚህ በዚህ ሰዎች ሰላም አለይኩም ወረህመቱላህ። نحمده ونستعينه ونستغفره ونعوذ بالله من شرور.